እንደምን ውላችኋል ውድ የቤተኛ ቲዩብ ቤተሰቦች። ባለፉት 24 ሰዓት ውስጥ በተደረገ የ3271 የላቦራቶሪ ምርመራ 14 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 365 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 11 ወንድና 3 ሴት ናቸው። በዜግነት ሁሉም ኢትዮጵያውያን ሲሆኑ ከ9 እስከ 68 ዓመት የዕድሜ ክልል ውስጥ የሚገኙ ናቸው። ቫይረሱ በምርመራ የተገኘባቸው 9 ሰዎች ከአዲስ አበባ፣ አንድ የውጭ ሀገር ጉዞ ታሪክ ያለው የድንበር ተሻጋሪ አሽከርካሪ፣ ሰባት በበሽታው ከተያዙ ሰዎች ጋር ግንኙነት ያላቸው፣ አንድ ሰው የውጭ ሀገር ጉዞ ታሪክ እና በበሽታው ከተያዘ ሰው ጋር ግንኙነት የሌለው፣ አንድ ሰው ከትግራይ ክልል የውጭ ሀገር ጉዞ ታሪክ ያለው የድንበር ተሻጋሪ አሽከርካሪ መቀለ ለይቶ ማቆያ ያለ፣ አንድ ሰው ከኦሮሚያ ክልል የውጭ ሀገር ጉዞ ታሪክ ያለው የድንበር ተሻጋሪ አሽከርካሪ እንዲሁም ሶስት ሰዎች ከሶማሊ ክልል ጅጅጋ ለይቶ ማቆያ ነው። በሌላ መልኩ በትላንትናው ዕለት ሶስት ከሶማሊ ክልልና አንድ ከአፋር ክልል አራት ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 120 ደርሷል። በተያያዘ ዜና በትላንትናው ዕለት በወጣው ዕለታዊ መግለጫ ከአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ ለይቶ ማቆያ ቫይረሱ በምርመራ የተገኘበት ተብሎ የተገለጸው ከግንቦት 9 ቀን በወጣው መግለጫ ላይ ተጠቅሶ የነበረ መሆኑንና በትላንትናው በድጋሚ ሪፖርት የተደረገ መሆኑን ልናሳውቅ እንወዳለን። በመሆኑም በትላንትናው ዕለት ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 34 መሆኑን ከይቅርታ ጋር እንገልጻለን ሲል የጤና ሚኒስቴር በዛሬው ሪፖርቱ ገልጿል። ዩናይትድ ኪንግደም የፓስተር ክሪስን የቴሌቪዥን ጣቢያ ዘጋች። ዩናይትድ ኪንግደም ውስጥ በታዋቂው ናይጄሪያዊ ፓስተር ባለቤትነት የሚተዳደረው አንድ መንፈሳዊ የቴሌቪዥን ባስተላለፈው ፕሮግራም ምክንያት ተቀጣ። የሀገሪቱ ኦፍኮም የተባለው የመገናኛ ብዙሃን የበላይ ተቆጣጣሪ የፓስተር ክሪስ ኦያኪሎሜ ንብረት በሆነው ላቭ ወርልድ የቴሌቪዥን ጣቢያ ላይ በዜናና የቀጥታ መንፈሳዊ ፕሮግራም ስርጭት ላይ የኮሮና ቫይረስን ምክንያትና ሕክምናን በተመለከተ ጉዳት ሊያስከትሉ የሚችሉ ይዘቶችን አስተላልፏል በሚል ነው ቅጣት የተጣለበት። የፓስተር ክሪስ ኦያኪሎሜ በቴሌቪዥናቸው ላይ የኮሮና ቫይረስን ከ5G ወይም ደግሞ አምስተኛው ትውልድ የሞባይል ኔትወርክ ጋር ተያይዞ የተከሰተ ነው በማለት ይህም አዲስ የዓለም ስርዓት ለመፍጠር የሚካሄድ ሴራ አካል ነው በማለት ከሰዋል። ነገር ግን እንዲህ አይነቱ የኮሮና ቫይረስንና 5Gን የሚያያይዘው አመለካከት ዋጋ ቢስ ከመሆኑም በላይ በስነ ሕይወት እሳቤም ሊሆን የማይችል ሐሰተኛ ነገር ነው በሚል በተለያዩ ሳይንቲስቶች በስፋት ውድቅ ተደርጓል። የዩናይትድ ኪንግደም የመገናኛ ብዙሃን የበላይ ተቆጣጣሪ ኦፍኮም እንዳለው የቴሌቪዥን ጣቢያው በዜናው ላይ ያለ ማስረጃ የ5G ቴክኖሎጂ ወረርሽኙን አስከትሏል በማለቱ በተጨማሪ በዓለም ዙሪያ ጉዳዩን ለመሸፋፈን እየተሞከረ መሆኑን አቅርቧል ሲል ወርልድ ላቭ ቲቪን ከሷል። በተጨማሪ በጣቢያው በተላለፈ አንድ ሃይማኖታዊ ስነ ስርዓት ላይ ለበሽታው ክትባት ለማግኘት የሚጥሩ ሰዎችን ፍላጎትን ተችቷል ተብሏል። የመገናኛ ብዙሃን የበላይ ተቆጣጣሪው ኦፍኮም በቴሌቪዥን ጣቢያው ላይ የወሰደው እርምጃ አወዛጋቢ ሀሳቦችን ለመቃወም ሳይሆን የቀረቡት ጉዳዮች በተጨባጭ ማስረጃ መደገፍ ያለባቸውና የጤና ባለስልጣናትና ተአማኒነት ጥያቄ ውስጥ የሚጥል መሆን ስለሌለበት ነው ብለዋል። ምንጭ ቢቢሲ አማርኛ።
አዳዲስና የተለያዩ መረጃዎች ቶሎ ቶሎ እንዲደርሱ like፣ subscribe ማድረጎ እንዳይረሱ፣ የደውል ምልክቱን መጫኑ እንዳይዘነጉ።